ለመላ የዩኒቨርሲቲያችን ማህበረሰብ አባላት፣ ለመላ የጎንደር ዩኒቨርሲቲ ምሩቃን፣ ለመላ የሀገራችን ሕዝቦች እና በመላው ዓለም ለሚገኙ አጋሮቻችን ለዚህ ታላቅ ክብረ በዓል ስለደረስን እንኳን ደስ አላችሁ ለማለት እወዳለሁኝ። የጎንደር ዩኒቨርሲቲ ለመመስረት በቂ ምክንያት የነበረው በ1942 ዓ.ም. ኢትዮጵያ የተማሩ የጤና ሰራተኞች እንደሚያስፈልጓት እንዲሁም ደግሞ የጤና አጠባበቅ ትምህርት የሚቀስሙበት ማሰልጠኛ ተቋም እንዲከፈት የዓለም የጤና ድርጅት በማሳሰቡ ነው። በዚያን ወቅት ኢትዮጵያውያን ሐኪሞች ስላልነበሩ ኢትዮጵያውያን ወጣቶች እየተመረጡ ከሀገራቸው ውጭ እየተላኩ እንዲሰለጥኑና ከዚህም በተጨማሪ የጤና አጠባበቅ ሰራተኞች በሀገሪቱ ውስጥ የሚሰለጥኑባቸው ተቋማት እንዲመሰረቱ በማሳሰቡ ነበር። እንግዲህ በወቅቱ በጎንደርና አካባቢው ከፍተኛ የሆነ የወባ ወረርሽኝ የነበረበት ጊዜ በመሆኑ ጎንደር አንዱ የጤና አጠባበቅ ተቋም እንዲመሰረት ምክንያት ሆኗል። በዚህ ምክንያት መስከረም 24 1947 ዓ.ም. የመጀመሪያው ተቋም በተለያዩ አጋር አካላት ተመሰረተ። የወቅቱ የኢትዮጵያ መንግስት ከዓለም የጤና ጥበቃ ድርጅት ወይም WHO፣ በተባበሩት መንግስታት የህፃናት መርጃ ወይም ዩኒሴፍ እንዲሁም በአሜሪካን ዓለም አቀፍ ተራድኦ ወይም Point Four ይባል የነበረው በአሁኑ አጠራር ዩኤስኤድ ትብብር የጎንደር ጤና ማሰልጠኛ ጣቢያ በሚል ተቋቋመ። በዚህ ዓመት በአገር ግዛት ሚኒስቴር ስር አንድ ዘርፍ ይዞ የነበረው የጤና ክፍል የሕዝብ ጤና ጥበቃ ሚኒስቴር በመባል ከፍ ባለ ደረጃ እንዲመራ በመንግስት ተወሰነ። በ1948 ዓመተ ምህረት በሀገሪቱ ውስጥ የሚካሄደው ማንኛውም የጤና አጠባበቅ ትምህርት በሕዝብ ጤና ጥበቃ ሚኒስቴር ስር እንዲተዳደር ስለተወሰነ የእኛም የጎንደር የጤና አጠባበቅ ማሰልጠኛ ጣቢያም በሚኒስቴር መስሪያ ቤቱ ተጠሪ ሆኖ ቆየ። ይሄ ማሰልጠኛ ጣቢያ ሲመሰረት ይዟቸው የተነሳቸው ዋና ዋና ዓላማዎች በወቅቱ ጎልቶ ይታይ የነበረው የህብረተሰብ ጤና ችግር ለመዋጋትና ለመከላከል የሚችሉ የጤና ሙያተኞችን በአጭር ጊዜና በቀላል ወጪ ለማሰልጠን ታቅዶ ነበረ። እንግዲህ በዛን ወቅት ሶስት ፕሮግራሞች ናቸው የተከፈቱት። አንደኛው የጤና መኮንኖች ነው። ሁለተኛው የህብረተሰብ ነርሶች፣ እንዲሁም ሶስተኛ የጤና አጠባበቅ ተቆጣጣሪዎች በማሰልጠን በሶስቱ ፕሮግራሞች በ1947 ዓ.ም ጀመረ። እነዚህ ሶስቱ የጎንደር መሰረታዊ የጤና ቡድን በመባል ይታወቁ ነበር በወቅቱ። እነዚህም ብቻ አይደለም፣ በሂደት የተለያዩ ፕሮግራሞችን በማስፋፋት ይሄ ማሰልጠኛ ጣቢያ የላቦራቶሪ ቴክኒሽያኖችን፣ አዋላጅ የህብረተሰብ ነርሶችን እና የጤና ረዳቶችን በማስፋፋት ተስፋፋ። ኮሌጁ ማሰልጠን ከመጀመሩ በፊት የጎንደር ጤና ማሰልጠኛ ጣቢያ በሚል ነበር የሚጠራው። ተማሪዎች ተቀብሎ ማስተማር ሲጀምር ደግሞ የጎንደር ህብረተሰብ ጤና ጥበቃ ኮሌጅ እና ማሰልጠኛ ተብሎ ተሰየመ። በወቅቱ ከነበሩት ስድስት ኮሌጆች መካከል አንደኛው ኮሌጅ ሆኖ ቀጠለ። በ1969 ዓ.ም. የጎንደር ሕክምና ኮሌጅ ከጤና መኮንነት በተጨማሪ የሕክምና ትምህርት እንዲሰጥ በመወሰኑ ከመስከረም 1971 ጀምሮ የሕክምና ትምህርት ተማሪዎችን ተቀብሎ ማሰልጠን ጀመረ። ይህ ኮሌጅ የሕክምና ትምህርት የጀመረው የወቅቱ የቀዳማዊ ኃይለሥላሴ ዩኒቨርሲቲ በጀርመን ዲሞክራቲክ ሪፐብሊክ ከሚገኘው የካርል ማርክስ ዩኒቨርሲቲ ወይም የአሁኑ ላይፕዚግ ዩኒቨርሲቲ ጋር ስምምነት በመፍጠር ነበረ። በወቅቱ ያስተምሩ የነበሩ ፕሮፌሰሮች ከዚህ ዩኒቨርሲቲ እየመጡ ያስተምሩ ነበር። በኋላም የሕክምና ትምህርቱን በዚህ ዓመት ሲጀምር በወቅቱ ከነበረው የጎንደር ህብረተሰብ ጤና አጠባበቅ ኮሌጅ እና ማሰልጠኛ ተቋም ስም ወደ ጎንደር ጤና ሳይንስ ኮሌጅ ስያሜ ተሸጋገረ በ1973። በዚህ ስምምነት መሰረት በቂ ኢትዮጵያ መምህራን ስላልነበሩ የተለያዩ ወጣት ኢትዮጵያውያን እየተመለመሉ ወደ ተለያዩ ሀገራት ይላኩ ነበር። በተለይ የካርል ማርክስ ዩኒቨርሲቲ በርካታ የጤና ባለሙያዎችን በማፍራት ትልቁን ድርሻ ይይዛል። በ1984 ዓ.ም. ከአዲስ አበባ ዩኒቨርሲቲ ወጥቶ ራሱን ችሎ የጎንደር ሕክምና ኮሌጅ የሚለውን ስያሜ ይዞ ቀጠለ። በ1993 ደግሞ ለመጀመሪያ ጊዜ ከጤና ትምህርት ውጪ በ management ና economics faculty ከፈተ። ከዛም ይህንን ኮሌጅ ወይም ደግሞ ይህንን ፋከልቲ ሲጨምር በ1995 ዓ.ም. የኮሌጁ ስያሜ ከጎንደር ጤና ሳይንስ ኮሌጅ ወደ ጎንደር ዩኒቨርሲቲ ኮሌጅ ተሸጋገረ። ከዛም በአመቱ በ1996 ዓ.ም. ማለት ነው አራት ተጨማሪ unit ኦችን በማካተት አሁን የያዘውን ስያሜ ወይም ደረጃ ይዞ ተመሰረተ። የጎንደር ዩኒቨርሲቲ የሚለው ማለት ነው። እንግዲህ በአሁኑ ሰዓት የጎንደር ዩኒቨርሲቲ 11 ኮሌጆች አሉት። ከ87 የቅድመ ምረቃ ፕሮግራሞች፣ ከ300 በላይ የማስተርስ፣ የ PhD፣ የ postdoc፣ የ specialty፣ sub specialty ፕሮግራሞች ይዞ ከ40 ሺህ በላይ ተማሪዎችን በማስተማር ላይ ይገኛል። ወደ 12 የሚሆኑ የምርምር ማዕከላትም አሉት። አንድ የማስተማሪያ ሆስፒታል እንደዚሁም ደግሞ የእንስሳት ሕክምና ማስተማሪያ ሆስፒታልም አለው። ከተለያዩ ወረዳዎች ጀምሮ እስከ መዲናችን አዲስ አበባ ድረስ የምርምር፣ የማሰልጠኛ፣ የማህበረሰብ አገልግሎት የሚሰጥባቸው 22 ግቢዎች አሉ። ወደ ዩኒቨርሲቲ ሆስፒታላችን ስንመጣ የሆስፒታላችን አመሰራረት በጣም እጅግ ታሪካዊ ነው። ታሪኩ የሚጀምረው ከአድዋ ጦርነት ማግስት በኋላ እንደሚታወቀው የነጻነት ተምሳሌት ተብላ ሀገራችን እውቅና ሲሰጣት በርካታ ሀገራት በሀገራችን ኤምባሲዎችን ይከፍቱ ነበር። ይህም የ post አድዋ phenomenon ያመጣው እድል ነው። ይህን ተከትሎ እንደ ሌሎች ሀገራት ጣሊያንም በተለያዩ ከተሞች ኮንሱሌቶችን ከፍታ ነበረ። ከተከፈቱ ኮንሱሌቶች፣ የጣሊያን ኮንሱሌቶች መካከል አንደኛው የጎንደር ከተማ ነበረ። የጎንደር ከተማ የሚገኘው የጣሊያን ኮንሱሌት የመጀመሪያው የኮንሱሌቱ ኃላፊ ዴላውሮ ይባላል። ራፋኤል ደላውሮ ይባላል። ይሄ ይኖር የነበረው በባታ አካባቢ፣ እንግዲህ በወቅቱ ዋናው የጎንደር ከተማ የሚገኝበት አካባቢ በመሆኑ እዛ አካባቢ ላይ ይኖሩ ነበር። ኮንሱሌቱን ከፍተው በአለባበስም በሁሉም ነገር ተመሳስሎ ነው ይኖር የነበረው። በሂደት ከማህበረሰቡ ጋር የእሱ አሽከሮችና የወቅቱ የነበሩ የሀገሬው አሽከሮች ግጭት በመፈጠሩ ምክንያት ለዚህ መፍትሄ ይሆን ዘንድ በተለምዶ ትኩል የምንለው አሁን ሆስፒታሉ የሚገኝበት ወይም ሳይንስ አምባ ግቢ ውስጥ የሚገኝበት ትኩል አካባቢ ላይ መኖሪያቸው እንዲያደርጉ ተወሰነ። ከዛ በኋላ የደላውሮው አሽከሮች ከቀሃ አልፈው እንዳይሄዱ፣ የአገሬውም ደግሞ ወደዚህ እንዳይመጣ በሚል መፍትሄ ሰጥተው በዛ መቀጠል ጀመሩ። ይህ ኮንሱሌቱም የመጀመሪያውን እንግዲህ ለነሱ መታከሚያ የሚሆን ክሊኒክ ከፈቱ። ይሄ ክሊኒክ ሌላውን ማህበረሰብ ቢያካትት ያለውንም ግንኙነት ያጠናክራል የሚል የ soft diplomacy ተጠቅመው የቸቸላ ሆስፒታል እንዲመሰረት፣ የነበረው ክሊኒክ ወደ ቸቸላ ሆስፒታል ወደሚል እንዲያድግ ምክንያት ሆነ። እንግዲህ ቸቸላ የሚሉት በእነሱ አጠራር ቸቸላ የሚለው ደላውሮ የት አለ ከሚለው ቃል የመጣ ነው። የት አለ ለሚለው እዛ ነው እንደማለት ነው። ቸቸላ እዛ ነው የሚል ትርጉም እንዳለው እንግዲህ የታሪክ ባለሙያዎች ይነግሩናል። እንግዲህ ጣሊያኖች የሀገራችንን ሲወሩ ይሄ ትልቅ ሆስፒታል ሆኖ እንዲወጣ አደረጉት። ነገር ግን የአበሻውና የጣሊያኖቹ መታከሚያ አንድ ሊሆን ስለማይችል በጦርነት ወቅት ተጨማሪ የጥቁሮች ሆስፒታል ወይም ደግሞ የጥቁር አስፈዳሌ ኔራ ይሉታል። እነሱ ማራኪ አካባቢ የሚገኝ ሳሙና በር የምንለው አካባቢ የጥቁሮች ሆስፒታል ተጨማሪ ከፈቱ። እነሱ የነባሩን የቸቸላን ሆስፒታል ይዘው ቀጠሉ። በጦርነቱ የሚቆስሉ ወታደሮቻቸው የሚታከሙበት፣ እንደዚሁም ደግሞ ከቸቸላ ሆስፒታል ፊት ለፊት አሁን የተማሪዎች dormitory እና መመገቢያ አዳራሽ የሆነው የወታደሮች ወይም ደግሞ የቁስለኞች ማገገሚያ እንዲሆን ተደረገ። ይሄ አካባቢው ሳኔታ ይሉታል። ማገገሚያ ሆኖ ቆየ። የ third compound የምንለው የፋሲለደስ ሁለተኛ ደረጃ ትምህርት ቤት ደግሞ የሕክምና ቁሳቁስ ዴፖ አድርገው አቆዩት። የቀይ መስቀል ምልክት በማስቀመጥ አቆዩት። ከዛ በኋላ ጣሊያን በጦርነቱ ሲሸነፍ በነበረው ሂደት በርካታ ህንፃዎች የአዲያም ሰገድ ኢያሱ ግንብን ጨምሮ በአውሮፕላን እንደተመታ የታሪክ ሊቃውንት ያስረዳሉ። በዚህ ሂደት የዩኒቨርሲቲው ወይም ደግሞ የሆስፒታሉ ሁለቱም ሆስፒታሎች በአውሮፕላን ተጎድተው ነበረ። ሳሙና በር የሚገኘው የጥቁሮች ሆስፒታል እንዲሁም ቸቸላ ላይ የሚገኘው ሆስፒታል በጦርነቱ ተጎድቶ ስለነበረ አንዱን ማጠናከር ይሻላል የሚል ውሳኔ በወቅቱ መንግስት ተወስኖ ሳሙና በር የነበረው ቁሳቁስ፣ የተረፈው ቁሳቁስ ወደ ቸቸላ ሆስፒታል እንዲሄድ ተደርጎ የቸቸላ ሆስፒታል ተጠናክሮ እንዲወጣ ተደረገ። ከዛም በኋላ ከነጻነት በኋላም በመንግስት ሆስፒታል ስር እንዲተዳደር በማድረግ የቸቸላ ሆስፒታል ሆኖ ቀጠለ። ዩኒቨርሲቲያችን ቅድም ለመግለጽ እንደሞከርኩት በ1947 መሰረት የሆነው ጤና ኮሌጁ ሲመሰረት የማስተማሪያ ሆስፒታል ሆኖ ተካተተ። ስለዚህ በዛን ወቅት የጎንደር ህብረተሰብ ጤና አጠባበቅ ኮሌጅና ማሰልጠኛ ተቋም ያው ሆስፒታል ሆነ ማለት ነው። በ1971 የሕክምና ትምህርት ሲጀመር ደግሞ የጎንደር ሕክምና ሳይንስ ኮሌጅ ሆስፒታል ተባለ። በመጨረሻ ሙሉ ዩኒቨርሲቲ ሲሆንም የዩኒቨርሲቲ ማስተማሪያ ሆስፒታል ሆነ። እንግዲህ የዩኒቨርሲቲያችን የ70ኛ ዓመትና የሆስፒታላችን 100ኛ ዓመት አከባበር በርካታ ዓላማዎች አሉት። ሁላችንም እንደምናውቀው በ2006 ዓመተ ምህረት ዩኒቨርሲቲያችን የ60ኛ ዓመት አከባበሩን በደማቅ ስነስርዓት አክብሯል። በዚህ ስነስርዓት ዩኒቨርሲቲያችን ለተቋም፣ ለሀገር እንዲሁም ለዓለም የ scientific community ያደረገውን አስተዋጽኦ ጎልቶ እንዲወጣ፣ በቀጣይም ደግሞ ዩኒቨርሲቲው ሊሰራቸው ያሰባቸውን አበይት ተግባራት እንዲያቅድ አስችሎታል። ይህ የ60ኛ ዓመት ምስረታ ተቋማችን አሁን ለደረሰበት አስተዋጽኦ ከፍተኛ ሚና ነበረው። የራሱን legacy ጥሎ እንዲሄድ ያስቻለ ኩነት ነው የነበረው። በተመሳሳይ በዚህ ዓመት የምናከብረው የዩኒቨርሲቲያችን 70ኛ ዓመት፣ የሆስፒታላችን 100ኛ ዓመትም በሀገር ውስጥና በውጭ የአከባበር ስነስርዓት ልምዶችን በመውሰድ እንዲሁም ደግሞ የ60ኛ ዓመት ተሞክሯችንም በመቀመር ስንዘጋጅ ቆይተናል። ይህ አከባበር ልዩ የሚያደርገው የቀደም ሲል እንደገለጽኩት የዩኒቨርሲቲ ሆስፒታላችን 100ኛ ዓመት የሆነበት ዓመት በመሆኑ በተለየ ሁኔታ እንድናከብረው አስችሎናል። እንግዲህ ዋና ዓላማው ትናንትን፣ ዛሬን እና ነገን የሚያስተሳስር መሆን መቻል አለበት ብለን ነው አቅደን የተነሳ ነው። ትናንት ስንል ተቋማችን እዚህ ያደረሱ በግለሰብ ደረጃም ይሁን በተቋም ደረጃ፣ በመንግስት ደረጃ አስተዋጽኦአቸው እንዲነገር፣ እንዲዘከር እንዲሁም ደግሞ ለዚህ አስተዋጽኦአቸው የሚመሰገኑበት አንድ አጋጣሚ ነው። ከጥንካሬያቸው እንማርበታለን። ከታሪካችን ደግሞ ለቀጣይ ትውልድ እንዲማርበት በመጽሐፍ መልክ፣ በመጽሔት መልክ፣ በዶክመንተሪ መልክ የዩኒቨርሲቲውና የሆስፒታሉን ታሪክ የምንሰንድበት እና የትውልድ ቅብብሎሹን በሚያስቀጥል መንገድ እንዲሆን ለማስቻል ነው። ዛሬ ስንል ተቋማችን የት ላይ ነው ያለው፣ ምን ይጎሉታል፣ ምን አከናውኗል የሚለውን እንድናይ እና ለትውልድ የሚተላለፍ ስራ ሰርተን እንድናልፍ በጊዜያችን እንድንጠቀምበት የምናይበት አጋጣሚ ነው። መሰረት የምንጥልበት ነው። በአጠቃላይ ትናንትን፣ ዛሬንና ነገን አስተሳስረን የምናይበት ክብረ በዓል ነው ማለት ነው። ጥር 14 2017 ዓ.ም የስፖርታዊ ውድድርን በማከናወን ነው የሚሆነው። ስፖርት ለጤና እና ለእውቀት በሚል መሪ ቃል የተለያዩ ስፖርታዊ ክንውኖችን እናከናውናለን። ይሄ ስፖርታዊ ውድድር ልዩ የሚያደርገው ዩኒቨርሲቲያችን የሚታወቅበት አንዱ የአካል ጉዳት አካታች መሆኑ ስለሆነ የአካል ጉዳተኞች ልዩ ስፖርታዊ ውድድሮችም የሚከናወኑበት ነው የሚሆነው። ሁለተኛው ኩነት የሚሆነው ከነገ ወዲያ የሚከናወነው የማህበረሰብ አገልግሎትና አሳታፊነት መርሃ ግብር ነው። በዚህ መርሃ ግብር የተለያዩ የነፃ አገልግሎቶች ይሰጣሉ። በተለይም ደግሞ ህዝባችን ወይም ማህበረሰባችን መከላከል ላይ ትኩረት እንዲያደርግ የጤና ግንዛቤ የምንሰጥበት፣ የምርመራ የምናካሄድበት፣ ነፃ ምርመራዎችን እናደርጋለን። ለማህበረሰቡ መከላከልን መሰረት ያደረገ ስራ እንዲሰራ የሚያስችል ነው። ከዚህ በተጨማሪ ደግሞ ነፃ የህግ ድጋፍ እና ምክር አገልግሎትን የምንሰጥበት ሳምንት ነው የሚሆነው። ሌላው የቃል ኪዳን ቤተሰብ ቀን ነው። ሶስተኛው ፕሮግራም የሚሆነው። በዚህ የቃል ኪዳን ቤተሰብ ሁላችንም እንደምናውቀው በ2012 ዓ.ም ነው የጀመርነው። የዩኒቨርሲቲያችን ተማሪዎች ከተለያዩ አካባቢዎች የሚመጡ ናቸው። የመላ ኢትዮጵያውያን ልጆች ናቸው። እነዚህ ልጆች በጎንደር ቆይታቸው ምንም አይነት የባዕዳነት ስሜት ሳይሰማቸው ተምረው ዓላማቸውን አሳክተው እንዲሄዱ የሚያስችል ፕሮግራም እና የዩኒቨርሲቲያችን አንዱ brand አድርገን የያዝነው ስራ ነው። በዚህ መርሃ ግብር አንዱ ተግባር ሆኖ እንዲካተት አድርገናል። በዚህ መሰረት ተሞክሯችን የምናሰፋበት፣ አቻ ተቋማት መሰል ተግባራትን እንዲያከናውኑ ትምህርት የምንሰጥበት፣ እንዲሁም ደግሞ አዲስ የገቡ ተማሪዎቻችን ደግሞ ቤተሰብ የሚያገኙበት የምናስተሳስርበት መርሃ ግብር ነው የሚሆነው። ሌላው የሕክምና ተማሪዎች የምረቃ በዓልም የዚህ የ70ና የ100ኛ ዓመት አከባበር አካል እንዲሆን አድርገናል። ይሄ የሚካሄደው የካቲት 8 2017 ዓመተ ምህረት ነው። በዚህ የዚህ ዓመት ተመራቂዎችም ደማቅ የምረቃ ስነስርዓት ይከናወናል ማለት ነው። ሌላኛው የታዋቂ ሰዎች የህይወት ስኬትና ተሞክሮ ማስፋፊያ መድረክ አለን። በልምዳቸው በእውቀታቸው የተሻሉና ለሌላ አርአያ ይሆናሉ የምንላቸው የተመረጡ ፕሮፌሰሮችና ታዋቂ ግለሰቦች ተሞክሯቸውን የሚያጋሩበት መድረክ አመቻችተናል። ሌላኛው የፕሮጀክት ስራዎችን መመረቅ ነው። ዩኒቨርሲቲያችን ባለፉት ዓመታት ሲያከናውናቸው የቆዩ በርካታ የመሰረተ ልማት ፕሮጀክቶች አሉ። እነዚህ ፕሮጀክቶች አጠናቀን በይፋ የምናስመርቅበት መርሃ ግብር የዚህ አካል እንዲሆን አድርገናል። ሌላኛው የአውደ ርዕይ መርሃ ግብር ነው። ዩኒቨርሲቲያችንና የዩኒቨርሲቲ ሆስፒታላችን በ70ና 100ኛ ዓመት ጉዟቸው ያሳለፉትን ታሪክ የሚያሳይ የተለያዩ የፈጠራ ስራዎችን፣ የማህበረሰብ አገልግሎት ስራዎችን የምናሳይበት የአውደ ርዕይ ፕሮግራምም በዚሁ እንዲካተት አድርገናል። ሌላኛው የተማሪዎች ሳምንት ነው። ተማሪዎች በዚህ መርሃ ግብር ላይ ባለቤት ሆነው እንዲወጡ ይፈለጋል። በተማሪዎች ተሳትፎ ብቻ የሚከናወኑ ዘርፈ ብዙ ኩነቶች ይኖራሉ። ይህንን በባለቤትነት ይዘው ካሁኑ የሚማሩበት መርሃ ግብር አዘጋጅተናል። አንዱ አካል ሆኖ ይከናወናል ማለት ነው። ሌላኛው የምርምር ጉባኤ ነው። ዓመታዊ ጉባኤው በልዩ ሁኔታ የመምህራን እና የተማሪዎች የምርምር ጉባኤም እንደዚሁም በደማቅ ሁኔታ የሚከናወን ነው የሚሆነው። ሌላው ለዩኒቨርሲቲያችንም ሆነ ለዩኒቨርሲቲ ሆስፒታላችን አስተዋጽኦ ያደረጉ ግለሰቦች የአዳራሽ፣ የህንፃዎችና የጎዳናዎች ስያሜም በተጠና መልኩ፣ አስተማሪ በሆነ መልኩ እና የሰሩትን የሚያበረታታ፣ ያለነውን ደግሞ መልካም እንድንሰራ በሚያነሳሳ መንገድ ተጠንቶ የሚሰየም ይሆናል። ሌላኛው ለዩኒቨርሲቲ የተለያዩ አበርክቶ ያደረጉ ግለሰቦችና ድርጅቶችም አንረሳችሁም በሚል መሪ ቃል የምስጋና ፕሮግራም ይካሄዳል። ቀደም ሲል እንደገለጽኩት በሆስፒታሉም በዩኒቨርሲቲውም አመሰራረት ሂደት ጉልህ ሚና የነበራቸው ግለሰቦችና ተቋማት፣ መንግስታት ጭምር እውቅና የምንሰጥበት የምስጋና ፕሮግራም የምናካሄድበት ፕሮግራም ይኖረናል። ሌላኛው የአካባቢ ቀን እንደ አንድ መርሃ ግብር ይዘነዋል። እንደምናውቀው የአየር ንብረት ለውጥ ለዓለም ስጋት እየሆነ መጥቷል። ለዚህ ግንዛቤ የምንፈጥርበትና በበኩላችን ማድረግ የሚገባን እንድናደርግ ግንዛቤ የምንሰጥበት ተግባራት ይከናወናሉ። ሌላኛው የ100 ዓመት የታሪክ መጽሐፍ ምረቃ ይካሄዳል። የዩኒቨርሲቲ የ70 ዓመት ጉዞ እንዲሁም ደግሞ የሆስፒታሉ የ100 ዓመት ጉዞ ያካተተ በምርምር የተገኘ መጽሐፍ ለማዘጋጀት የተለያዩ ምሁራን ተካተውበት እየተሰራ ነው የሚገኘው። ይሄ ተጠናቆ የሚመረቅበት ጊዜም የመርሃ ግብራችን አካል ይሆናል። ሌላው የዩኒቨርሲቲያችን ምሩቃን ቀን ነው፣ የአልሙናይ ቀን ነው። የምሩቃን ቀን በልዩ ሁኔታ ልናከብር የወደድንበት ዋነኛው ምክንያት ምሩቃን ቃል ኪዳናቸውን እንደገና የሚያድሱበት አጋጣሚ መፍጠር ስላለብን ነው። ከዛም በተጨማሪ ደግሞ ከዩኒቨርሲቲያችን ጋር ያላቸው ግንኙነት የሚጠናከርበት እድል መፍጠር ነው። ተቋማችንም በሙያቸውም በገንዘባቸውም በአላቸው አጋጣሚ እንደ ሌሎች ዓለማት እንደሚያደርጉት፣ ምሩቃን ለተቋሞቻቸው እንደሚያደርጉት ሁሉ ለማገዝ እድል የሚፈጥርበት አጋጣሚ ነው ማለት ነው። ሌላኛው የመሰረተ ልማት ማስጀመር መርሃ ግብርም አንዱ የዚህ አካል ነው። በቀጣይ የሚሰሩ ፕሮጀክቶች ይፋ የሚሆኑበት፣ ትናንት የሰራነውን ዘክረናል። ዛሬ ያለውንም የሰራነውን አስመርቀናል። ቀጣይ የሚቀረን ደግሞ ለነገ ተሻጋሪ የሆነ ስራ መሰረት የምንጥልበት በመሆኑ ይሄም እንደ አንድ መርሃ ግብር ይዘነዋል። ሌላኛውና ዋነኛው ዩኒቨርሲቲያችን ሲመሰረት ርስታቸውን ሰጥተው እንዲመሰረት ላደረጉ ገበሬዎች ራሱን ችሎ የገበሬዎች ቀን መሰየም አስፈላጊ ነው ብለን አምነንበታል። እነዚህ አርሶ አደሮች በዛ ዘመን ቁርጠኝነታቸውን አሳይተው የከፍተኛ ትምህርት ተቋም አስፈላጊነትን ተረድተው ርስታቸውን የሰጡ በመሆናቸው ከነዚህ አርሶ አደሮች ጋር የሚኖረን ቁርኝት የምናድስበት፣ ለአርሶ አደሮች የጀመርናቸውን ጉልህ ተግባራት የምናስተዋውቅበት፣ በቀጣይ ልንሰራ ያሰብናቸው ደግሞ ይፋ የምናደርግበት ከአርሶ አደሩ ጋር፣ አርሶ አደሮችም ደግሞ ከዩኒቨርሲቲያቸው ጋር ያላቸውን አብሮነት የሚያጠናክሩበት እድል መፍጠር ያስፈልጋል ብለን ስላመንበት የገበሬዎች ቀን እንደ አንድ መርሃ ግብር እንዲካተት ተደርጓል። ሌላኛው የፕሬዝደንቶች ወግ ቀን ነው። እንግዲህ ከዚህ ቀደም ተቋሙን የመሩ ከፍተኛ የስራ ኃላፊዎች በተቋሙ ጉዞ ላይ ያላቸውን ሀሳብ፣ ትዝታ የሚያጋሩበት፣ ተሞክሯቸውን ላለነው የሚያሸጋግሩበት፣ በተካኩ አመራሮች መካከል ያለውን መልካም ግንኙነት ደግሞ ለተቋም ስኬት ያለውን አስተዋጽኦ የምናሳይበት ቀን መሆን መቻል አለበት ነው። የአመራር መተካካት ለተቋም ግንባታ ያለው ሚና ቀላል ስላልሆነ በተቋማችን ያለው መልካም ተምሳሌት፣ መልካም የአመራር ሽግግር ለሌሎች ተቋማትም ትምህርት ሊሰጥ ስለሚችል በዚህ መልኩ አካተነዋል። ሌላኛው የጎንደር ቀን ነው። እንግዲህ በዩኒቨርሲቲውና በጎንደር ከተማ ትብብር የሁለቱ ግንኙነት ምን ይመስላል፣ ለዘመናት የዘለቀ አብሮነት ቁርኝት ምን ይመስላል የሚለውን ሁሉን አቀፍ ህልውና እንደመሆኑ መጠን የዩኒቨርሲቲው ለከተማው፣ ከተማው ለዩኒቨርሲቲው ያላቸውን ድርሻ የምናስተዋውቅበት ትልቅ አጋጣሚ በመሆኑ ይህንንም በአንድ ቀን እንዲካሄድ ይዘነዋል። የቀጣይ የጉዞ እቅድ በተለይ ከተሞች ላይ ዩኒቨርሲቲ የሚሰራቸውን ስራዎችን የምናሳይበት እንደ ሞዴል በመሆኑ እንደ አንድ ፕሮግራም ይዘነዋል። የመጨረሻው የመዝጊያና የምስጋና መርሃ ግብር ነው። በዚህ አከባበር ከነገ ጀምሮ ከጥር 13 2017 ጀምሮ እስከ ሰኔ 30 2017 ድረስ በምናከብረው መርሃ ግብር ጉልህ አስተዋጽኦ ላደረጉ ግለሰቦች እና ተቋማት ምስጋናና እውቅና የምንሰጥበት እና የበዓሉ አከባበር በይፋ የሚጠናቀቅበት መርሃ ግብር ይሆናል ማለት ነው። የ70ና የ100ኛ ዓመት አከባበር ክብረ በዓል በዋና ዋናነት የሚጠቀሱ ግቦች አሉት። አንደኛው ከላይ የገለጽኳቸውን ዓላማዎች ያሳካል ብለን ይዘናል። ሁለተኛው ሀገራዊና ዓለም አቀፋዊ ትኩረት የሚስብና የሚያስተምር ይሆናል ብለን እናምናለን። ሶስተኛው ከማህበረሰቡ ጋር ያለን ግንኙነት የበለጠ አጠናክሮ የሚያልፍ ኩነት ይሆናል ብለን እናምናለን። ምሩቃንና የአገር ውስጥና የውጭ አጋር አካላት ወይም ደግሞ ባለድርሻ አካላት ከተቋማችን ጋር የበለጠ እንዲተሳሰሩ እድል የሚፈጥርና አስተዋጽኦአቸው እንዲጠነክር የሚያስችል በዓል ይሆናል ብለን እናስባለን። የሚጠበቀው ውጤት በዩኒቨርሲቲያችንና በመንግስትና ሕዝብ ጠንካራ ትስስርና እምነት ይፈጠራል ብለን እናምናለን። ከዚህ ዝግጅት በኋላ አሁን ካለው የበለጠ እንዲጠናከር፣ የበለጠ እምነት እንዲኖር ያስችላል ብለን እናምናለን። በዩኒቨርሲቲውና በቀድሞ ተማሪዎች መካከል ግንኙነታችንም ያድሳል ብለን እናምናለን። ከሀገር አቀፍና ዓለም አቀፍ ተቋማት ጋር አዳዲስ ትብብሮችን፣ ስምምነቶችን እንድንፈጥር እድል ይፈጥራል ብለን እናምናለን። ከመጣንበት ጉዞ በመማር የምንሄድበትን የጠራ መንገድ ያሳየናል ብለን እናምናለን። የዩኒቨርሲቲና ማህበረሰብ ቁርኝታችን የበለጠ ያሳድጋል ብለን እናምናለን። ሌላኛው በቅርቡ ራስ ገዝ ዩኒቨርሲቲ ለመሆን የምናደርገው ጉዞ የመነሻ ታሪካችን ምዕራፍ ይሆናል ብለን እናምናለን። በመጨረሻ ለመላ የዩኒቨርሲቲያችን ማህበረሰብ አባላት፣ ለጎንደር ዩኒቨርሲቲ ምሩቃን፣ ለመላ ኢትዮጵያውያን፣ በተለያዩ እርከኖች ላሉ የመንግስት አካላት፣ በሀገር ውስጥና በውጭ የሚገኙ ትውልደ ኢትዮጵያውያንና አጋር ድርጅቶች፣ የሚዲያ አካላት እንዲሁም በቀጥታም ይሁን በተዘዋዋሪ ለተቋማችን እድገት አስተዋጽኦ ላደረጉ ሁሉ፣ ለተቋማችን እዚህ እንዲደርስ ለነበራቸው ጉልህ ሚና በራሴና በመላ የጎንደር ዩኒቨርሲቲ ማህበረሰብ ስም እያመሰገንኩ በቀጣይ ጉዟችንም ከጎናችን እንደሚሆኑ በመተማመን ነው። አመሰግናለሁ።
ኢትዮጵያ ውስጥ ሳይታሰቡ የሚመጡ ክስተቶች አሉ፣ እንደ ኮቪድ አይነት። እነሱን አስቀድሞ ከመከላከል ረገድ የምርምር ስራ በምን ያህል መጠን ነው የሚሰራው? እንደገና አልፎ አልፎ ከሚነሳው አንዳንድ ከሰላም እጦትና መሰል ጉዳቶች አንጻር የጤና አጠባበቅ ስራችሁ ከምርምርም ከመከላከልም ረገድ በአካዳሚው በሆስፒታሉ በኩል ምን ያህል ነው ፈጥናችሁ የምትጓዙት የሚለው አንድ ጥያቄ ነው። ሌሎች የጤና ተቋማት የምታስተምሩት ከዚህ እናንተ ከኛ ልትማሩ ይገባል የምትሉት ነጥብ ካለ እሱን ጠቅሱልን። ከዛ ውጭ በጣም interesting የሆኑ እና በጣም በርካታ ወራትን የሚፈጁ ፕሮግራሞች ናቸው የተቀረጹት። ሁሉም ደስ ይላሉ፣ ግን በምን ያህል መጠን ይተገበራሉ? በምን ያህል ጥልቀትስ ይሰራባቸዋል? ለምን አንዱ ብቻ በጣም ትልቅ ፕሮጀክት ነው። እኔ እንኳን ስቆጥር ወደ 16 አካባቢ ዘርዘር ያለው እና የምን ያህል ጊዜ ፕሮጀክት ነው exact ይጠናቀቃል ተብሎ የሚታሰበው? በዛ ውስጥ ምን ያህል professional ኦች እንደየርዕሰ ጉዳያቸው ተለይተውለት የማስተባበር ስራ ውስጥ በምን መጠን ተሰርቶ ነው ወደ መድረክ የሚበቃው ጥያቄ ነው።
ዩኒቨርሲቲው ከ100,000 በላይ የሚሆኑ ምሩቃን አፍርቷል። የመጀመሪያው ምሩቃን ካፈራበት ከ1958 ጀምሮ እስከ 2016 ምሩቃን ድረስ ከ100,000 በላይ ምሩቃንን ማውጣቱ በራሱ የ70 ዓመቱ አበርክቶ ልንለው እንችላለን። ቀደም ሲል ለመግለጽ እንደሞከርኩት በመማር ማስተማር ሂደቱ የውጭ ሀገር ፕሮፌሰሮች፣ ሐኪሞች እና የጤና ባለሙያዎች ይሰሩ ነበረ። በዚህ ሂደት በሀገር ውስጥ እንዲተኩ፣ በሀገር ውስጥ ባለሙያዎች እንዲተኩ የዩኒቨርሲቲያችንን ድርሻ እንደ ሀገር የነበረው ድርሻ ቀላል የሚባል አይደለም። ወደ አብዱ ጥያቄ ስመለስ ለማህበረሰብ የሰራቸው እና ተጽዕኖ የፈጠረው ካለ የሚለው፣ ዩኒቨርሲቲያችን የሚታወቀው የማህበረሰብ አገልግሎት በመስጠት ነው። ጥራት ያለው ትምህርት በመስጠት ነው። በዚህ ሂደት በተለይም በጤናው ዘርፍ ለበርካታ ዓመታት መነሻ ሆኖ፣ ለሌሎች ዩኒቨርሲቲዎችም መነሻ ሆኖ ምሁራንን በማፍለቅ፣ በተለይ የጤና ስርዓቱ ደግሞ ለየት ባለ መልኩ በመካሄዱ አርሶ አደሩ ላይ መሰረት ያደረገ የመከላከል እና የማከም ተግባራትን እያከናወነ የመጣ ነው። እንደ አብነት የ TTP የምንለው የ team training program ን እንደ አብነት ልንወስድ እንችላለን። ማንኛውም ተማሪ የጤና ምሩቅ ማህበረሰቡ ላይ ያለ አንድ የጤና ችግር እንደ ፕሮጀክት ይዞ ሳይፈታ መመረቅ አይችልም። ይሄ አንድ ልዩ የምንለው መርሃ ግብር ነው። የ TTP ወይም ደግሞ የቡድን ስልጠና መርሃ ግብር በአርሶ አደሮች ወይም በከተማ ነክ የጤና ችግሮች የመመረቂያ ፕሮጀክታቸውን ሰርተው የሚወጡ ነው የሚሆነው። ስለዚህ ለማህበረሰቡ የሰራው ስራ በጤናው ብቻ ሳይሆን የሌሎች ፕሮግራሞችም ከተከፈቱ ወዲህ ዘርፈ ብዙ የምርምር፣ የማህበረሰብ አገልግሎት፣ የቴክኖሎጂ ሽግግር ስራዎችን እየሰራ ነው የሚገኘው። በዚህ ሂደትም ዩኒቨርሲቲው አሁን በሀገራችን ከተለዩ የምርምር ዩኒቨርሲቲዎች መካከል ከስምንቱ አንዱ ለመሆን ችሏል። በቅርቡ በተደረገው የዩኒቨርሲቲዎች ልየታ ማለት ነው። ያ ብቻ አይደለም። በቀጣይ ከአዲስ አበባ ዩኒቨርሲቲ ቀጥሎ ራስ ገዝ ይሆናሉ ተብለው ከተያዙ ዩኒቨርሲቲዎች መካከል አንዱ ነው። በዚህም እግረ መንገዴ መልሼ የማልፈው ዩኒቨርሲቲያችን የተለያዩ ኮሚቴዎችን በአጠቃላይ ወደ 18 የሚሆኑ የተለያዩ ፖሊሲዎችን፣ guideline ኦችን አዘጋጅቶ የምርምር ዩኒቨርሲቲ ብቻ ሳይሆን ራስ ገዝ ዩኒቨርሲቲ ለመሆን የሚያበቁትን ሰነዶች በማጠናቀቅ ላይ ነው የሚገኘው። በዚህ ሂደት የተጀመሩ ስራዎች በጣም እጅግ አበረታችና ፈጣን ፍጥነት የተሞላባቸው ናቸው። በሀገር ውስጥ የአዲስ አበባ ዩኒቨርሲቲን ተሞክሮ፣ በውጭ የአፍሪካንም የአውሮፓውያንም የተለያዩ ሀገራት ምርጥ ተሞክሮችን ከኛ ሀገር ጋር በሚስማማ መልኩ በመቀመር የዝግጅት ምዕራፍ በማጠናቀቅ ላይ ነው የምንገኘው። ማርቆስ ያነሳው የምርምር የችግር ፈቺ ምርምሮች በዓለም ላይ ያለን ተጽዕኖ እንደ ምሳሌ አንድ ማንሳት እችላለሁ። የካላዛር በሽታ ላይ የተሰራ ምርምርን እንደ ምሳሌ ብንወስድ ይሰጥ የነበረው መድኃኒት ከአንድ ወር ገደማ ይወስድ የነበረው ወደ 18 ቀን ማሳጠር የተቻለና ይህንም ደግሞ በዓለም የጤና ድርጅት ወይም WHO እውቅና እንዲያገኝ የተደረገበት ምርምር እንደ ምሳሌ ማንሳት ይቻላል። በርካታ የምርምር ስራዎች በታዋቂ ጆርናሎች እየታተሙ ተጽዕኖ ፈጣሪ የሆኑ ጆርናሎች ላይ እንዲወጡ ማድረግና የተቋማችንም እይታ የሀገራችንም እይታ እንዲጨምር ማድረጉም እንደ አንድ ምሳሌ ማንሳት ይቻላል። ናፍቆት ያነሳሻቸው ብዙ ጥያቄዎች ናቸው። እንደሚታወቀው ለበርካታ ዓመታት የጎንደር ዩኒቨርሲቲ ሆስፒታል ብቸኛ የህዝብ ወይም የመንግስት ሆስፒታል ሆኖ ነው የቆየው። በቅርቡ አይራ የሚባል ሆስፒታል ከ2 ዓመት ወይም ከ3 ዓመት ባልሳሳት በፊት ስራ ጀምሯል። ከዛ በፊት ለብዙ ዓመታት ብቸኛ ያውም ደግሞ የማስተማሪያ ሆስፒታል ሆኖ ነው የቆየው። የማስተማሪያ ሆስፒታል ሆኖ፣ ብቸኛ ሆስፒታል ሆኖ የከፍተኛ ቁጥር ያለውን ማህበረሰብ ማከም እጅግ ከባድ ነው። አሁን በራሱ ከ13 ሚሊዮን ህዝብ በላይ እንደ ሪፈራል ሆኖ እያገለገለ የሚገኘው አብዛኛው የአማራ ክልል፣ ከፊል ትግራይ፣ ከፊል ቤኒሻንጉል ጉሙዝ እንዲሁም ደግሞ ከሱዳን በከፊል እየመጡ የሚታከሙበት ሆስፒታል ነው። ጫናው ከሚገባው በላይ የተሸከመ ተቋም ነው። በተለይም ደግሞ ጦርነት ወይም ደግሞ ወረርሽኝ በሚነሳበት ጊዜ ችግሩን የበለጠ ያከፋዋል። ነገር ግን ትልቁ የተቋማችን ስኬት የዩኒቨርሲቲው ሰራተኞች፣ በየደረጃው ያሉ አመራሮች፣ የተለያዩ የመንግስት አካላት፣ የጎንደር ህዝብ ድጋፉ ስላልተለየ በርካታ ፈታኝ ሁኔታዎችን አልፎ አሁን ለደረስንበት ደረጃ ደርሷል። የጎንደር ቃል ኪዳን ቤተሰብን በተመለከተ በጣም ከፍተኛ ውጤት አምጥቷል ብለን ነው በእኛ በኩል የገመገምነው። ዩኒቨርሲቲያችን እንደ ፕሮጀክት ሲጀምር እንደ ፕሮጀክት ነበር የያዘው። በኋላ ግን ዘላቂ ስራ የሚጠይቅ እና ውጤቱም አመርቂ ሆኖ በማግኘታችን የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ማስተባበሪያ ጽሕፈት ቤት በሚል በጽሕፈት ቤት ደረጃ አቋቁመን መደቡን በሲቪል ሰርቪስ አስፈቅደን ባለሙያዎች ተመድበውለት እየተሰራ ነው የሚገኘው። በዚህ ሂደት ከፍተኛ የሆነ ውጤት አምጥቷል ማለት ይቻላል። አንደኛውና የመጀመሪያው ተማሪዎቻችን እንደሚታወቀው አሁን ካሳለፍነው ጊዜ አኳያ ስጋት የተሞላበት ወቅት በማሳለፋችን ተማሪዎቻችን ከስጋት ነፃ ሆነው መማር መቻል አለባቸው ብለን አስበን የገባንበት እንደመሆኑ መጠን ተማሪዎቻችን በ3 ዓመት ወይም በ4 ዓመት ወይም ከዛም በላይ እንደየፕሮግራሙ ባላቸው ቆይታ ያለምንም ስጋት እንዲማሩ አስችሏል። ይሄ በተጨባጭ ወላጆችም ተማሪዎችም በተለያዩ ጊዜ የመሰከሩት ሀቅ ነው። ሁለተኛው ኢትዮጵያውያን በርካታ ብሔር ብሔረሰቦች ያሉባት ሀገር ነች። እርስ በርሳችን እንድንተዋወቅ፣ ተማሪዎቻችን ከሌላ ቦታ የመጣው ስለ ጎንደር በቂ ግንዛቤ እንዲኖረው፣ የጎንደር ቤተሰብ ልጆች ደግሞ ተማሪዎቹ ቃል ኪዳን ልጆቹ የመጡበትን ማህበረሰብ እንዲያውቁ እድል ፈጥሯል። ከፍተኛ የሆነ የህዝብ ትስስር መግባባት ፈጥሯል። በደስታም በሀዘንም የሚመጡ የሚሄዱ ቤተሰቦች እንዳሉ አይተናል። ጎንደር ላይ ያለ ቤተሰብ ወለጋ ላይ ያለ የቃል ኪዳን ልጁን ቤተሰብ ሂዶ ሰርግ የተካፈለበት አውቃለሁ። ሌሎች ኩነቶችም በተመሳሳይ ማለት ነው። ስለዚህ እየፈጠረ ያለው ትስስር በቀላል የሚገመት አይደለም ማለት ነው። ኢትዮጵያውያን አብሮነቱ ወንድማማችነቱ የበለጠ እንዲጠነክር ከፍተኛ ሚና እያሳደረ ነው የሚገኘው። እስካሁን ባየነው ሂደት በዚህ ሂደት ብዙ እንደ ተግዳሮት የሚጠቀስ ችግር አልገጠመንም። የጎንደር ሕዝብ ባቀረብነው ጥያቄ ሁሌም ዝግጁ ሆኖ ለእኔ ስጡኝ፣ ከሌላ ብሔር ስጡኝ፣ የበለጠ ልጆቼም እንዲያውቁ እኔም እንዲያውቅ እድል ይፈጥርልኛልና ከሌላ ብሔር ስጡኝ ነው እንዲያው ጥያቄ። ስለዚህ እስካሁን ባለው ሂደት የቤተሰብ pool አለን። አዳዲስ ተማሪዎች ሲመጡ ወላጅ የምንሰጥበት ተመልምሎ ተለይቶ የተቀመጠ pool አለ፣ family pool አለ። መምረጫውም መስፈርቱም ጠንከር ያለ ነው። ጎንደር ላይ የሚኖረው ቤተሰብ ተጨማሪ አደራ ሊሸከም የሚችል ግንዛቤ ያለው፣ ልጆች ያሉት፣ ትዳር ያለው እና መሰል መስፈርቶች አሉ። በዚህ ሂደት የሚያሟሉት ቤተሰቦች እየተመለመሉ የቃል ኪዳን ልጆች ይሰጧቸዋል። እነዚህ ልጆች በቅዳሜም በእሁድም በህዝብ በዓላትም እንደ ወላጅ እንደ ቤተሰብ እየሄዱ ጊዜያቸውን የሚያሳልፉበት፣ በተመሳሳይ ደግሞ የጎንደር ያለው ቤተሰብ ከቃል ኪዳን ልጁ ቤተሰብ ጋር የበለጠ እንዲተዋወቅ ያደረገበት አጋጣሚ ነው። ይሄ ከኔ ጀምሮ አመራሩ፣ የዩኒቨርሲቲ ማህበረሰብም እንዲሁም ደግሞ የከተማው ማህበረሰብም ልጆች የሌሉት የለም ማለት ይቻላል። ከተግዳሮት አኳያ በዩኒቨርሲቲው አሰራር ሂደት እንደ ተግዳሮት ልንጠቅሰው የምንችለው በአንዳንድ ፕሮግራሞች የተማረ የሰው ኃይል እጥረት እንደ አንድ ችግር ሊከሰት ይችላል። የመማር ማስተማር ለምርምር የሚያገለግሉ ግብአቶች ውስንነት የሚገጥምባቸው ፕሮግራሞች አሉ። ነገር ግን ተልዕኳችን ማለትም መማር ማስተማሩ፣ ምርምሩ፣ ማህበረሰብ አገልግሎቱን በዛ ልክ compromise የሚያደርግ አይደለም። በተቻለ መጠን ባለን ሀብት ባለን resource በመንግስትም ይሁን በሌሎች አጋር አካላት ድጋፍ በጥሩ ሁኔታ እየተከናወነ ነው የሚገኘው። ከውጭ አጋር አካላት ጋር ያለን ዝምድናና ተሞክሮ በዋናነት በተምሳሌትነት የሚጠቀስ ነው ማለት ይቻላል። ዩኒቨርሲቲያችን ቀደም ሲል ከአመሰራረቱ ጀምሮ እንደገለጽኩት በአጋርነት የተከፈተ ተቋም ነው። ቅድም እንዳልኩ በ WHO፣ በዩኒሴፍ፣ በአሜሪካን መንግስት ትብብር የተመሰረተ ነው። ከዛም ጊዜ ጀምሮ የአጋር አካላት ድጋፍ እና ተሳትፎ አልተለየንም። በአሁኑ ሰዓት ከ150 በላይ የሚሆኑ የሀገር ውስጥና የውጭ አጋር አካላት አሉን። በእነዚህ ግንኙነቶች በርካታ የዩኒቨርሲቲ መምህራን የከፍተኛ ትምህርት እድል አግኝተዋል። የእውቀት ሽግግር፣ የቴክኖሎጂ ሽግግር ጥቅም አግኝተናል። ተማሪዎቻችን ሌላ ሀገር እየሄዱ ልምድ እንዲያገኙ፣ እንዲማሩ እድል ፈጥሮላቸዋል። በርካታ በተለይም ደግሞ ለሆስፒታሉ ቁሳቁስ ድጋፍ፣ የመጽሐፍ፣ የሕክምና መሳሪያዎች፣ የሕክምና መገልገያ ግብአቶች ድጋፍ አግኝተናል። ስለዚህ የአጋር አካላት ሚና በጣም በእጅጉ የተጠናከረና አሁንም ደግሞ በቀጣይ ለምናደርገው የዓለም አቀፋዊነት ጉዞ ልዩ ትኩረት ሰጥተን ነው፣ ዓለም አቀፋዊነትን ልዩ ትኩረት ሰጥተን እየሰራንበት ነው የምንገኘው። ራሱን አስችሎ ቢሮም ተቋቁሞለታል። በዚህ ሂደት የተጀመሩ የትብብር ስራዎች ተጠናክረው የሚቀጥሉ ይሆናል። እንደ ኮቪድ አይነት ሲከሰት ለመከላከል ምን ይሰራል የሚለው፣ እንዲህ አይነት ተፈጥሮም ሆነ ሰው ሰራሽ አደጋዎች በሚከሰቱበት ጊዜ ዩኒቨርሲቲያችን የ emergency response ማዕከል አለው። ይሄ የ emergency response ኃይል ወይም ማዕከል አንደኛ ቀድሞ በመተንበይ፣ ሁለተኛ ደግሞ ችግሩ ከተከሰተ ደግሞ ይህንን በመከላከል ወይም ደግሞ በመቋቋም ረገድ ሰፊ ስራ የሚሰራ ነው። አመራሩ ለዚህ ቁርጠኝነት አለው። ለምሳሌ የሰሜኑ የሀገራችን ጦርነትን ለምሳሌ ብንወስድ የዩኒቨርሲቲ ሆስፒታላችን ይሄ ጦርነት እንደተከሰተ ከኛ ምን ይጠበቃል ብለን አስበን በርካታ የዝግጅት ስራዎችን በ80ዎቹ መጀመሪያ ደርግ ወድቆ ኢህአዴግ ሲመጣ የነበረ ልምድ አለ። ያ ምን ይመስል ነበር የሚለውን ከታላላቆች በመጠየቅ ጭምር ተገቢውን ዝግጅት አድርገን የሕክምና ወይም ደግሞ ከተቋማችን የሚጠበቀውን ስራ ስንሰራ ቆይተናል። በኮቪድ ወቅትም በተመሳሳይ ኮቪድ ዓለም ላይ ምን ያህል ፈታኝ እንደነበረ ሁላችንም እናስታውሰው ነው። በሀገራችንም መምጣቱ እንደማይቀር ከወዲሁ አውቀን ከኛ ምን ይጠበቃል የሚለውን ዝግጅት ስናደርግ ቆይተናል። የማቆያ ማዕከላት፣ የምርመራ ማዕከላት፣ የሕክምና ማዕከላት እና መሰል ዝግጅቶችን ከስነ ልቦና ዝግጅት ጀምሮ መደረግ ያለባቸውን ስራዎች ስንሰራ ቆይተናል እና በአጠቃላይ አካባቢው በተፈጥሮም ሆነ የሰው ሰራሽ አደጋዎች ሊከሰቱ እንደሚችሉ በመገመት የ emergency ወይም ደግሞ የአስቸኳይ ጊዜ አደጋ ምላሽ የሚሰጥ ማዕከል በማቋቋም እየሰራን እንደሆኑ ለመግለጽ ነው። በመጨረሻ የዚህ መርሃ ግብር አከባበር ተግባራዊነትን በተመለከተ የተለያዩ ኮሚቴዎች ተቋቁመው ሰፊ ዝግጅት ሲሰራ ቆይቶ ነው በዛሬው ዕለት ከጋዜጣዊ መግለጫ ጀምሮ በነገ የሚጀምረው መክፈቻ ፕሮግራም የሚካሄደው እና በእያንዳንዷ መርሃ ግብር ማን ምን ይሰራል፣ ምን አይነት ተግባራት ይከናወናሉ የሚለውን በዝርዝር እኔ አላቀረብኩትም፣ ርዕስ ርዕሱ ብቻ ነው። በዝርዝር የሚሰሩ ተግባራት ተለይተዋል፣ ባለቤት ተሰጥቷቸዋል። ለዚህ ማስፈጸሚያ የሚሆን በጀት የመመደብና ተጨማሪ በጀት የመሰብሰብ፣ resource mobilize የማድረግ ስራዎችም እየተሰሩ ነው እና በተግባራዊነቱ ምንም የሚያጠራጥር አይደለም። እያንዳንዱ ተግባር ስናየው ከባድ ነው። ብዙ ስራዎችን፣ ብዙ እውቀት፣ ጉልበት እንደሚጠይቅ አውቀንበት የገባ ነው። ነገር ግን ቢተገበር ለተቋማችን ብቻ ሳይሆን ለሀገር የሚጠቅም እና ቀደም ሲል የገለጽኩትን ውጤት የሚያስገኝ መሆኑን አውቀንበት የዓመቱ አንዱ አበይት ተግባር አድርገን የያዝነው በመሆኑ በእርግጠኝነት እናሳካዋለን ብለን እናምናለን። አመሰግናለሁ።